በእነዚህ አራት ነገሮች አትፈር። በህይወት ውስጥ ብዙ ነገር ያጋጥመናል። ታዲያ በምናልፍበት በዚህ የህይወት ጉዞ ውስጥ በማድረጋችን የምንፈራውና የምናፍርበት ነገሮች አሉ። ታዲያ በእነዚህ አራት ነገሮች ግን በፍጹም ልታፍር አይገባህም ሲል አልበርት አንስታይን ከህይወት ልምዱ ያካፈለውን ሐሳብ ቀጥሎ ባሉት ጥቂት ደቂቃ እንመለከታለን። እንደ ሁልጊዜው የሚጠቅማችሁ ነገር ነውና ቪዲዮውን እስከ መጨረሻው ተመልከቱት። ምርኩዝ የሚሆን የህይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቤተሰቦች ደግሞ እንደ ሁልጊዜው like በማድረግ ለብዙ ሰው እንዲደርስ ይተባበሩን። በእነዚህ አራት ነገሮች አትፈር። አንደኛ፣ ስህተት በመስራትህ። አልበርት አንስታይን ስህተት መስራት የህይወት አንዱ ክፍልና ተፈጥሯዊ እንደሆነ አስረግጦ ያምን ነበር። የሱም የታወቀው አባባል ስህተት ያልሰራ ሰው አዲስ ነገር ሞክሮ አያውቅም ማለት ነው ብሎ የተናገረው ነው። ስለዚህ ሁልጊዜም አዲስ ታሪክን ለመጻፍ ስትነሳ ከገጾቹ መሃል የስህተት ምዕራፎችን መተው ይኖርብሃል። ስለዚህ ስህተት በመስራትህ አትፍራ። ሁለተኛ፣ ከሳጥን ውጪ ማሰብ። አንስታይን ፈጠራ ለዓለማችን እጅግ በጣም አስፈላጊ እንደሆነ ያምናል። ታዲያ ለዚህ በነጻነት የሚያስብ የተከፈተ አእምሮ እንዲኖረንና ከልማዳዊና ከባህላዊ አስተሳሰብ ወጥተን በነጻነት ለችግሮቻችን መፍትሄን እንፈልግ ዘንድ ያበረታታናል። በዚህም መንገድ ዓለም የአሁኗን ቅርጽ እንደያዘችም ያምናል። ወደፊትም ብዙ ፈጠራና መፍትሄ እንዲበዛ open mind ወይም በነጻነት የሚያስብ አእምሮ ሊፈጠር ይገባዋል ይላል። ስለዚህ ከሳጥን ውጪ በማሰብህ አትፈር። ስለዚህ ከሳጥን ውጪ ማሰብን አትፍራ። ሶስተኛ፣ ጥያቄ በመጠየቅህ። አልበርት አንስታይን አንድ ጊዜ እኔ የተለየ ችሎታ የለኝም፣ እኔ ያለኝ ላቅ ያለ የማወቅ ጉጉት ብቻ ነው ሲል ተናግሮ ነበር። ታዲያ መጠየቅ ለጥሩ መረዳትና ለመማር ለማወቅ እጅግ በጣም አስፈላጊ እንደሆነ ያምን ነበር። ስለዚህ በመጠየቅህ አትፈር። አራተኛ፣ እርምጃ መውሰድ። አንስታይን በነገሮች ላይ ስለ ሐሳቦች ማሰብ ብቻ በቂ እንዳልሆነ ያምን ነበር። ስለዚህ ሐሳብን ወደ ተግባር፣ ወደ ተጨባጩ ዓለም ማምጣት ይገባናል። ስለዚህ እርምጃ ለመውሰድ አትፍራ ወይም አትፈር። እሱ አንድ ጊዜ እንዲህ ብሎ ነበር፣ ከትላንት ተማሩ፣ ዛሬን ኑሩ፣ ነገን ተስፋ አድርጉ። ምርኩዝ የሚሆን የህይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰው እንዲደርስ ይተባበሩን።